የጠፋው ለመሰላ ሰላም እንዴት ናችሁ? ሰላም እንዴት ናችሁ? ዛሬ ለየት ባለ ሁኔታ ነው የመጣሁት።
እችን ቪዲዮዋን ስሟትና
ከምሽቱ ከ3 ሰዓት ጀምሮ
እችን ቪዲዮ በደንብ ስሟት።
የምናጋልጠው ሚስጥር አለ። ይኸውም በገንዘብ እስልምናን እንዲቀበሉ የተደረጉ እንዲሁም ደግሞ ተገደው እስልምናን ስለተቀበሉ ሰዎች የምናሳያቸው
በደንብ ስሟት። መቼ ነው የተናገርኩት? በ24 12 22። በደንብ ስሟት እችን ቪዲዮ።
ይሆናል። እናንተም ተጨባጭ መረጃ ያላችሁ፣ record ኦች ያሏችሁ፣ እንዲሁም ደግሞ የጻፉላችሁን በተለያየ መልኩ እንዲሁም አንዳንድ መረጃዎች በተለይም ሴቶች ከራቁት ፎቶ ጋር በተያያዘ እንደዛ ዘውባችሁ
አስታወሳችኋት? በውሸት እንደማናወራት አሁን ገባችሁ።
ማስገዳጅ ሁኔታ እስልምናን እንድትቀበሉ የተደረጋችሁ እርዳታችን ስለሚያስፈልጋችሁ ልናግዛችሁ ዝግጁ ነን። እንደዚህ አይነት ልጆች አሉ፣ እያገዝናቸው ነው። እናንተ ደግሞ እንደገና ያልሄዳችሁ እየተደራደሯችሁ ያሉ በእንደዚህ አይነት ሁኔታ contact አድርጉን። በተረፈ ከምሽቱ 3 ሰዓት ጀምሮ ዛሬ expose የምናደርገው መረጃ አለ። ብቅ በሉና ታዘቡ።
አሁን ምንም ነገር ክርስቲያን ነን እኛ ስናወራ በውሸት እንደማናወራ። እቺ ቪዲዮ የዛሬ 6 ወር አካባቢ የተወራች ነች። ቪዲዮ የያዙባችሁ አውሩን፣ በውስጥ መረጃዎቻችሁ አለን። እኔ ይገደል ከመባሌ በፊት ይህንን ቪዲዮ የለቀኩት ከ5 ወር ምናምን በፊት ማለት ነው። ይህንን ተናግሬ ከዛ አንድ አጋለጥን። ሌላ ማታ ገባውና የዛለታ የሆነ ደብሮ የነበር እንደውም ብዙ ነገሮች ሳላጋለጥ አለፍኩትና ቀጣይ ግን record ኦቻቸውን ያዝንባቸውና ካስታወሳችሁ የስልክ ንግግራቸውን ሳይቀር አጋለጥኳቸው። ካስታወሳችሁ አንደኛው ምንድነው እሱ ይሄ ነበር።
እንኳን ደስ ያላችሁ። በሚስጥር የተደበቀው፣ በሚሊዮን የወጣበት፣ ብዙ ማጭበርበር የተካሄደበት ገመናቸውን አከሸፍነው ሰው።
Look፣ በገንዘብ የተያዘውን ሰውዬ ነፃ ወጣ ነው ማለት ነው። አሁን ሰውየው ገዳም ገብቶ በገንዘብ በሚሊየን እንዲከፍሉት ቤት ያስገቡት መኪና ቤት እንትን ሊሉበትና የተደራደሩትን ሰውዬ አሁን ገዳም ገብቶ ከገዳም ወጥቶ አሁን ቀኖናውን ጨርሶ እንትን ብሏል። ሰውየውን ነፃ አወጣንባቸው ማለት ነው። እያንዳንዷን የስልክ record ኣቸውን ይዤባቸው እያንዳንዳቸውን ማለት ነው። እያንዳንዳቸውን ታስታውሳላችሁ። አስቀድሜ ያኛውን ቪዲዮ ሰራሁኝ። ሴቶችም ኑ አልኩኝ። ሰውየውን ነፃ ወጣ ነው። ሰውየውን record ኡን ያዝንበት፣ እነኛን record ያዝንባቸው እያንዳንዷን በገንዘብ ያደረጉትን ወንዱም በገንዘብ ሴቶቹም በራቁት ፎቶ ነበረ። ሰውየውን እና አብረውት ህብረት ሊያደርጉ የነበሩትና ሊሰራ የነበረውን ድራማውን እንዳላከሸፍ ነው። ሰውየውም ያንኛውም እንዲመለስና ይህንን ሲተውን የነበረው የካህናት አሰልጣኝ የነበረው እሱም ወደ ገዳም እንዲሄድና ንስሐ እንዲገባ ማድረግ ቻልን ማለት ነው። ድራማውን አከሸፍንባቸው ማለት ነው። እየየ እንዲሉ አደረግናቸው። ታስታውሳላችሁ? ይህችን ቪዲዮ ታስታውሳላችሁ?
አዳምጦት እንመለሳለን።
ይህችን ታስታውሳላችሁ። አሁን ሰውየውን እስቲ አምጡት በሏቸው። ፕሮፓጋንዳ የተሰራበትን ሰውዬ አምጡት በሏቸው እስቲ። Millions እንከፍላለን እንደዚህ እንደዚህ አድርግ ተብሎ በጣም የኢትዮጵያ ሊቅ ምሁር ነው እንትን ነው ምናምን ተብሎ የተባለውን ጳጳሱን አሰለምን ያላችሁትን ሰውዬ እስቲ አውጡት አሁን አምጡት በሏቸው። አክሸፍ ነው ማለት ነው። እሱን millions የተመደበበትን ሰውዬ እያንዳንዷን ወደ 1 ሰዓት 1 ሰዓት ከ38 1 ሰዓት ከ38 ደቂቃ ነው record ያለኝ ሰውየው፣ 1 ሰዓት ከ38 ደቂቃ። ከኔ የትም አታመልጡም። እኛ ስለማንዋሽ የትም አታመልጡንም። 1 ሰዓት ከ30 እነሱ እንዳቀዱት አልሆነም። Actually እንዲች ጨረፍታ እንኳን ሳያስነካን ክርስቶስ ጠብቆን በግርማ በሞገስ በመካከላቸው እየተጎማለልን አለፍን ማለት ነው።
ብዙ ነገር ተፈጽሟል፣ ብዙ ነገር ተደርጓል። ነገር ግን እንዲህ ጨረት እኛ ላይ ያረፈች ነገር የለችም። እንዲህ እንደዚህ እንደዚህ ፀጉራችንን የነካ የለም። ግን ብዙ ነገሮች ተካሂደው ነበረ። ብዙ ጀማ ነበር የተላከብንም። Anyways ብቻ እሱን part እንተወውና ከዛ በኋላ ግን ምንድነው በጣም አሳዛኙ፣ ቅድም እንዳልኳቸው የቅድሙ ቪዲዮ ላይ አስቀድሞ የተለቀቀው ይሄንኛው ከ15 ቀን ምናምን በኋላ፣ ይሄኛው ከተለቀቀ ከ15 ቀን በኋላ ነው።
ሰላም፣ እንዴት ናችሁ?
ይሄ ከተለቀቀ ያኛው ከ15 ቀን ምናምን በኋላ ነው ያኛው። ይሄንኛውን እናጋልጣለን አለን፣ በውስጥ አናግሩን አለን። ያኛውን ሰውዬ ከ15 ቀን በኋላ እንደዚህ መለስ ነው ማለት ነው። ድራማ ተጫዋቹ ዋናውን በሚሊየን የወጣበትን ፈሰስ የተደረገበትን በፓንትና በፓካውት አስመለጥ ነው ማለት ነው። እዚህ ጋር ግን ምን ጥሪ አቅርበን ነበረ? እርዳታችን የሚያስፈልጓችሁ ሴቶች አናግሩን ብለን ነበር። ሁለት ሴቶችን አሁን ከሚዲያ እንዲጠፉ አድርገናቸዋል። ወደ ነበሩበት እምነትም እንዲመለሱ አድርገናል። ምን ራቁት ፎቶቸውን እና ቪዲዮቸውን እያዙ እያስፈራሯቸው ነበረ። ምንም እንዳይመጣ እንደማይመጣ እንትን ብለን አስተምረን በቃ ነገሮቹ እንትን እንዲሉ አድርገናል ማለት ነው። ሁለት ልጆች እንዲመለሱ አድርገናል፣ ሁለት ሴቶች። ነገር ግን እሱ አልበቃ ብሏቸው የተመለሱትን ሁለቱ ተመለሱ እንዳልኳችሁ። ከዛ በኋላ እኔ ላይ በተፈጸመው በእንደዛ እንትን በተባለ ሰዓት ምንም የመረጋጋት ጊዜ አልነበረንም። ያለን አማራጭ ስለዚህ ስለ እንትን ማውራት ጊዜም አልነበረንም። ነገር ግን ያኔ ይገደል እፎይ በሚባልበት ሰዓት ላይ ይገደል ከሚሉት ውስጥ ናቸው እነኛ። አሁን የተያዙት በምንድን ነው? እሱ በራቁት ፎቶ የተያዘው በምንድን ነው? እጃቸው ውስጥ ብልታቸውን ሲጨምሩ የሚያሳይ ቪዲዮ ተይዞባቸው ማለት ነው። ከኡስታዞቹ ጋር ውጭ ብለው እኛን ይገደል እያሉ የሚሉን ልክ ነርስ ይመስል ልክ እንደ አዋላጅ እጃቸውን ብልታቸው ሲጨምሩ ቪዲዮ ያለበት የተያዘባቸው ሙሉ ፎቶቸው ሙሉ ቪዲዮቸው የቴሌግራም ላይ ጽፌላችኋለሁ፣ አስቀምጬላችኋለሁ። ቀን ገደብ ሰጥተናችኋል። ቴሌግራም ላይ አስቀምጬላችኋለሁ።
እኔማ አይ ያልተጠና ነርስ ሊኖረው ይችላል። እኔ ባየሁት ፎቶ ላይ ዶክተር
አራት ሴቶች ያ ነርስ ራሱ እንደዛ የምገባበት አይመስለኝም። ጓንት ምናምን ትጠቀማለህ ቢያንስ ጨምላቆች። አራት ሴቶች ራቁት ፎቶአችሁ አለን። ንጽጽር የምትሰሩ ሴቶች ነን እንሰራለን የምትሉ አራት ሴቶች፣ ክርስትና ነጋ ጠባ የምትሳደቡ፣ specifically ነጋ ጠባ ክርስትና የምትሳደብ ብቻ ሳይሆን እኛን የምትሰድቡ፣ እስልምና ላይ የምንሰራን ልጆች ነጋ ጠባ እንድትሳደቡ ያስቀመጧችሁ ልጆች፣ እናንተ የምትሳደቡበት ወዳችሁ ሳይሆን የተያዘባችሁ ተይዞባችሁ እኛን እንድትሳደቡ በዚህ እያስፈራሯችሁ ያሏችሁ ሰዎች እነሱ ጋር ብቻ አይደለም ቪዲዮ እና ፎቶ ያለው፣ የእናንተ ቪዲዮ እና ፎቶ እኛ ጋም አለ፣ እኛ ጋም ደርሶናል። በቂ የሆነ ሰው አለን። እኛ የእናንተን መረጃዎች በሰከንድ ውስጥ hack አድርገን ማግኘት እንችላለን። አላወቃችሁንም ማለት ነው። አራት ሴቶች ራቁት ፎቶአችሁ፣ ሁለት ሴቶች ራቁት ቪዲዮአችሁ፣ ሙሉ ቪዲዮአችሁ፣ አንድ ሴት ድምፅሽ እጃችን ላይ ነው ያለው። ይህንን ጥሪ ካቀረብንላችሁ ከ5 ወር በፊት ነበረ፣ አልተጠቀማችሁበትም። እሱም ብቻ ሳይሆን አላረፋችሁም። Still እየሰደባችሁ ነው።
ከ3 ሰዓት
Still ድራማውን አሁንም እየሰራችሁት ነው። ከነገ ጀምሮ አንዳንድ እያልን እንለቀዋለን ቪዲዮን፣ አንዳንድ እያልን ፎቶውን እንለቀዋለን። ሌላው ይማርበታል። እንደዛ ነው።
Yeah፣ እንግዲህ የዛሬ 5 ወር 6 ወር አካባቢ ጥሪ ተደርጎላችሁ ነበረ። በእንደዚህ አይነት case የተጠለፋችሁ እህቶቻችን ልናግዛችሁ ዝግጁ ነን። በእንደዚህ አይነት case ውስጥ የወደቃችሁ እህቶቻችን በማወቅም ሆነ ባለማወቅ ነገሩን እንድናስተካክልላችሁ እኛ አለን ከጎናችሁ ብለን እፎይ ጥሪ አቅርቦ ነበረ። በዚህ አይነት ነገሮች ላይ የወደቃችሁ እህቶች ብሎ ማለት ነው።
እንደሚታወቀው ብዙ አሁን እፎይ የአንድ ሰዓት ምናምን record አለ ያለው እኔ ጋርም አለ by the way ያንን እንትኑን ማለት ነው፣ ያንን ሰው በገንዘብ ለማሰለም ምናምን እንትን ብለውት ይዘውት መጥቶ ማነው እንደውም የክርስትና ስም ሲባል የሆነ እንትን ብሎ ነበረ። ትንሿ እንደውም ቪዲዮ ሰርታበት አይቻለሁ እሱ ላይም። እና በገንዘብ ተይዞ ነው እሱ ልጅ በገንዘብ ተይዞ በገንዘብ እንትን ብለውት ድራማ ስራ ብለውት ማለት ነው። እና እፎይ ምናምን ልጁን በውስጥ አውርተውት ከዛ ድራማ ውስጥ እንዲወጣ አድርገውታል። ያ ነገር ከሽፎባቸው በመጀመሪያ ጥሪ አቅርቦ ነበረ። በእንደዚህ አይነት case እህቶቻችን ተጠልፋችሁ ያላችሁ እህቶቻችን እንዳላችሁ አለን እናውቃለን፣ መረጃዎችም አሉን፣ so እንድናግዛችሁ ፍቀዱልን ብሎ እፎይ ጥሪ አቅርቦላቸው ነበረ። ነገር ግን እያፌዝንባቸው ነበር ይመሰላቸው፣ ማለት የማናግዛቸው so ያው ፎቶቸው እነሱ ጋር ሆኖ በዛው ባሉበት ነገር መቀጠልን የፈለጉት ማለት ነው። So የተቀጠሩት ወይም የተያዙት ምንድን ነው? እናንተ ከክርስትና ወደ እስልምና አውቃችሁ አንብባችሁ እንደመጣችሁ react እያሳያችሁ የክርስትናን ስህተት ለማሳየት ሞክሩ። ከዛ በኋላስ አብረው ቁጭ ብለው እንደውም እፎይ ተሳዳቢ ነው፣ እፎይ እንዲህ ነው ምናምን ብለው እንዲሳደቡ ተያዙ ማለት ነው። ገብቷቸዋል። እንደዚህ ተብለው ተያዙ። እነሱ ፈልገውት እንዳልሆነ እኛ እንረዳዋለን። እነሱ ፈልገውት ሳይሆን የተያዘባቸው ነገር ስላለ ነው። ገብቷቸዋል። ያንን ነገር ግን እኛ እናግዛችሁ እንርዳችሁ ስንላቸው እኛን ሊያምኑ አልፈለጉም። ማንን ያመኑት? እነዛኑ በፎቶ ይዘው የሚያስፈራሯቸው ሙስሊሞችን ነው ማለት ነው። ስለዚህ እኛ ደግሞ ታግሰናል። ክርስትናችን ይህን አያስተምረንም። ክርስትናችን ሰውን በሰው ፊት አሳቅ ወይም አዋርድ የሚል ሃይማኖትም አይደለም። ነገር ግን እንድትመለሱ በተደጋጋሚ ጥሪ አቅርበናል። እንድናግዛችሁ፣ okay፣ እንድናግዛችሁ ሰው ናችሁ፣ ልትሳሳቱ ትችላላችሁ። So ያንን ነገር እንትን እንድንላችሁ ፍቀዱልን ብለን እኛን ባለማመናችሁ የሚደርስባችሁ ነገር ነው ማለት ነው። ስለዚህ እኔ ይኸው ማንም እንትን እንዲለኝ አልፈልግም። ዛሬ የተናገርኩት live ቀድሜ የከፈትኩት ለምንድን ነው? በውስጥ መጥተው ያንን ነገር አውቀው በቃ ይህንን ነገር አድርጌያለሁ ማማዬ ምናምን ብለው ከጻፉ አል post ተውም። Of course አይ ይ post ቱት፣ መረጃው እኛ ጋር እነሱ ጋር አልደረሰም አውቀው ነው ብለው የሚሉ ከሆነ አርሴማን ነገ post ተዋለሁ። ነገ በእኔ account ላይ ታገኙታላችሁ post ኦቹን ማለት ነው ከነስማቸው። ያንን ፎቶ ያንን ቪዲዮ የሚለቁ ሰዎች ከነስማቸው። ይህን ቪዲዮ ላሳያችሁ፣ አንዴ ላሳይን እፎይ።
ታይ ታይ፣ ቆይ ቪዲዮ አታሳይ።
እሺ፣ ያንን አይደለም በእርግጥ ታላቁ ኡስታዝ የሚለምንበት ምናምን ነበረ ላሳየ የፈለኩት። እሺ ቀጥል በላል። አለ።
አሳይ እሱን።
አይሰማም።
ቪዲዮን ማናት ምናምን የሚለውን እኔ ከነስሟ ምናምን post ላችኋለሁ፣ ችግር የለውም ካልተመለሱ ማለት ነው። ግን ኡስታዙ ይሄንን ነገር ሲለምን ላሳያችሁ። እሱ ራሱ ተባባሪ ሆኖ የለቀቁትን ልጆች እየለመነ እንትን ሲያስብልላቸው፣ እንግዲህ ኔትወርኬ ቆይ አንድ ጊዜ አዛ ነው እኔ ጋ። እሺ በላዲ አንተ ጋር ልክ የለ ከቻልክ አሰማችሁ እስቲ። እኔ ጋር ገና እየተሽከረከረ ወይ እፎይ።
አንዴ ቆይ አንዴ።
ለእፎይ ልኬለታለሁ። እፎይ እንትን ይበል። በኢየሱስ ስም የቅድሙን ፎቶ አሁን እንትን ላይ ላደርግ ብዬ ይሄ ምንድን ነው ስሙ picture ላስቀምጥ ብዬ ፊት ለፊት ቁጭ ብሏል። ተሳስቼ ለክቼው። ኧረ በአርሴማ በስመ አብ ወወልድ ወመንፈስ ቅዱስ።
እኔ እንግዲህ ስንት ጊዜ ተነግሯችሁ አልሰማ ያላችሁት ሴቶች ናችሁ። እግዚአብሔርን እኔ ምን አይነት እኔ በዚህ game እንትን የሚሉ ይሄ famous ኦች ምናምን እንትኗን ይዞባት እንትኗን ይዞባት ምናምን ሲሉ እኔ ውሸታቸውን ራሱ ነበር የሚመስለኝ። በነገራችን ላይ ይሄ እንዴት ሴት ልጅ እንዲህ ትልካለች ብዬ ነበር።
ያ ሰላም ምንድን ነው የምትይው አንቺ ሴትዮ? አንተ ቁርስ አልበላንም እኮ፣ ቁርስ እስከሚበስል ድረስ 8 ሰዓት ይሆናል። ወይኔ በእናትህ።
አሳያቸው ኔትወርኩን።
በእናትህ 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 ቁርስ በእናትህ በእናትህ በእናትህ። እሺ ደውል አንተ፣ እኔ ስልኬ ላይ ገብቼበታለሁ። አንተ ቁርስ እስከሚመጣ 8 ሰዓት ድረስ ላንበላ ነው ዛሬ። በእናትህ ደውል።
እንደ ባልና ሚስት ነው የሚጨቃጨቁት ሁሌ ሁሌ። ስልክ ራሱ ማውራት አንችልም። By the way ያንኛው ከዛ ይነዛነዛል፣ ይሄንኛው ከዚህ ይነዛነዛል። እኔ ባልና ሚስት ራሱ እንደዚህ የሚነዛነዙ አይመስለኝም። እሺ የላኩትን ቪዲዮ ያሳይ።
አንቺ ቆይ በእናትሽ እንትኖችም አሉ አብሮ ቢታይብኝስ ደግሞ ቆሻሻ ፎቶዎች ብዙ አሉ። እሱ የዚችኛው
No, no, no፣ እሱን እንዳያሳይ።
ይሄ ነው።
መፍታት መቻል አለብን። በሰው ጉዳይ ላይ
ሰውየው የለቀቀውንም አብረሽ አቀናብረሽ ነው የለቀቅሽው። እሱ እንዳይታይ ነበር። የልጅቷን ፎቶ አብሮ አለ።
ግን አንደኛ እሺ።
የመጨረሻው የቪዲዮ ነው።
አይ እስቲ ቆይ።
ነው ወይንስ እ?
የመጨረሻ
ሁለት ቪዲዮ እኮ ነው። አንደኛው እሷ ያለችበት፣ አንደኛው ልጁ ደግሞ የለቀቃት።
አይደለም፣ የመጨረሻው ቪዲዮ።
Okay።
የለብኝም ራሱ።
ይሄ ነው መሰለኝ።
አሁን እንትን ነው ያለው ነገር በቃ ኃላፊነት እኔ አሁን ለእስሚዞ አደራ ሰጥና ልጅቷ ቁርአን ልትቀራ እናደርጋታለን። ከሚዲያ ራቅ
ልጅቷ ቁርአን እንድትቀራ እናደርጋታለን። ከሚዲያም ራቅ እናደርጋታለን። ጥሩ ነው። እሙሙ እየያዙ እንደዚህ ማድረግም ይቻላል ለካ።
እናደርጋታለን። አንተም ትንሽ እረፍት አድርግ። ከዚህ በኋላ ምንም የሚያወዛግብ ነገር የለም ራሱ ማለት ነው። እንደ እኛ እኮ አሁን መተን ቲክቶክ ላይ የመጣ ነው ልናስተምር ነው የመጣሁት። የሆነ ስሚዞ ናቸው ያስመጡኝ። አስማምጥተው ሌላ እሳት እሳት ላይ ነው ጥለውኝ ቁጭ ያሉት እነሱ ማለት ነው። እኔ የመጣሁት ላስተምር ነው። እኔ የመጣሁት ጥያቄ ልጠይቅ ነው ብዬ ነው የመጣሁት የነበረው። አሁን ግን ምንድነው problem ነው። እንደ ኡማ አደጋ የሆኑ ነገሮችን መፍታት መቻል አለብን። በሰው ጉዳይ ላይ መጠመድ የለብኝም ራሱ። ካልሆነ በቃ ቲክቶክ ላቁምልህ። እነዚህ ነው የምትፈልገው ልጥፋ።
ኧረ ኡስታዝ እኔ እጠፋለሁ።
እንግዲህ ቆይ አንዴ እፎይ፣ ያንኛው ልጅ የልጅቷና የራቁት ቪዲዮ ይዟል። ፎቶ አይታይም by the way፣ ፎቶዋን ያው ለነገ እንትን ካልነው እንጂ አንገቷን ቆርጬዋለሁ የልጅቷን ማለት ነው። ወደ አንተ ስልክልህ ግን ልጅቷን ፖስቶባት ነው ራቁቷን ቪዲዮ ጡቷ እየታየ ከላይ ይሄ እንትኗ ማለት ነው። ከዛ ሌላም ቪዲዮ ልኬልሃለሁ by the way፣ እንዴት እንደዚህ ታደርጋል ምናምን እያለ እየለመነው ማለት ነው ኡስታዙ። ልጁ ፖሰታት፣ የተጻጻፍነውን ሁሉ ፖስታለሁ ብሎ ማለት ነው። ሙስሊሙ ነው ሙስሊም ነው የሚፖስትባት። እንግዲህ የተጻጻፈችው ክርስቲያን ነኝ ብላ ነው የምታምነው። ከሙስሊሙ ጋር የተጻጻፈችው የተላላከችው የራቁት ቪዲዮ ምናምን ማለት ነው። ከዛ በኋላ ይሄ ልጅ ፖስቶ ቤቱን ከፍቶ እየተሳደበ ነው ምናምን። ኡስታዙ ደግሞ እዚህ ድራማ ውስጥ እኮ አለ፣ አውቆ ገብቶ አታድርግ፣ እኔ ልጥፋ ከቲክቶክ፣ አትፖስትባት፣ በአላህ ይሁን እያለ ይለምነዋል ማለት ነው። አስቡት። ካስተባበረ በኋላ በዚህ ነገር ውስጥ የራቁት ቪዲዮ እንዲይዙና ከዛ በኋላ በዛ በራቁት ቪዲዮ አስፈራርተው ከያዟቸው በኋላ እንደ ሰብአዊነት ተሰምቶት እንደ ልመና እንትን ሲያደርግ ማለት ነው። እነዚህ ጀሌዎች እኮ የእሱ ተማሪ ናቸው፣ by the way የእሱ ተማሪዎች ናቸው። አሁን ይሄ የራቁት ቪዲዮ እያስላከ የሚያስፈራራው ራሱ የእሱ ተማሪ ነው። ከዛ በኋላ ምን ይላል ኡስታዝ? በቃ እኔ አጠፋዋለሁ አንተ ስለለመንከኝ ነው። ቆይ አንዴ።
እሷ እንደዚህ አይነት ነገር እንድ post ትፈልጋለች። እንደውም ቆይ message ኦቹን እንዳለ አውጥቼ ል post ኣቸው ምን ምን ብላ እንደጻፈችልኝ።
እንደዛ ይሻላል። ቆይ message ኦቹን ልፖስታቸው ከነ ስልኳ ማለት ነው። ኧረ ወረበል ካባ ፖስተዋሉ። ምን ምን ብላ እንደምትጽፍ ወራዳ።
ወራዳ።
ታሽቃብጣላችሁ እንዴ? ሴት ናት ብዬ እኮ እኔ አይቧን ደብቄ ማንም ሲላላጥብኝ ዝም የምለው።
በነገራችን ላይ ፖስቷት ነበረ። ይኸው ይሄ ደህና ፎቶ ነው። ይሄ በጣም ደህና ፎቶ ነው። By the way ይሄ በጣም ደህና ፎቶ ነው። አሁን ደግሞ እጃችን
ኧረ ተይ፣ ቆይ እሱን ታየውና እና ማለት ነው ተውትና፣ ይሄ ነርስ አዋላጆች ብዙ ስላሉ ይሄማ ምን ምን ሆነ ይሄ? እና ግን ደስ የሚለው ምንድን ነው፣ እንትን ካለች በኋላ ልጅቷ ላሽ በል ብላው ነው አደለ? ከዛ በኋላ ተላላጠችበት እና እሱ ያሰበው ምንድን ነው፣ በቃ ቪዲዮ ይዟል፣ አስልሟል፣ ምንም ማለት የለብሽም ነው። አራትም ባገባ ስምንት ጋም ቢሄድ አንቺ ማን ቤት ነሽ? ፎቶሽ ቪዲዮሽ እኔ ጋ አለ። ስለዚህ በዚያ ስምሜሻለሁ፣ መላላጥ አትችይም። እስልምና ውስጥ ገብተሻል፣ አርፈሽ ትቀመጫለሽ። ተው ተው አታዋርደን፣ እኔ ጠፋለሁ አሊያም ከቲክቶክ። አንደኛዋ እጇን ልክ እንደ ማሰሮ የምታጥብ ብልቷ ውስጥ ቀረቅረው ያለው ኡስታዙ ጋር ቁጭ ብላ የምትውል ነው። አሁን እዚህ ጋር አሁን የሚያወራው ጋር የእሷን ደግሞ ቪዲዮን እንለቀዋለን ነገር በእንደዚህ አይነት ቪዲዮ እዛቸው እንትን ያላችኋትን ነገ እንለቃታለን። ምክንያቱም ከ5 ወር በፊት ማስጠንቀቂያ ሰጥተናል። እፎይ ይገደል ከሚሉት ጀርባ ነበሩ። ከአስገዳዮች ጀማ ስለነበረች እሷም ክርስቶስ ላይም እንደዛው አፋ ስትጸዳዳ ምትውል ስለሆነች ህብረታቸውን እንደዛ ስለሆነ ኡስታዞቻችሁ ምን አይነት ቆሻሾች እንደሆኑ ማንም ጤነኛ ሴት ክርስቲያን እስልምናን እንደማትቀበል ደጋግመን ተናግረናል። Just proof ጠይቁና በገንዘብ መሆኑን አሳይተናል። ድራማ መሆኑን እነ ወለተ ስላሴን አሳይተናል። ወለተ ስላሴን ወደ ኢብራሂም እንደምትቀይሩ፣ ወለተ ሐናን ወደ እንትና ወደ ወንዱን የሴት አድርጋችሁ እንደምትቀይሩ አሳይተናል። በድራማችሁን አሳይተናል። ለተናገርናት ሁሉ ማስረጃ እናመጣለን። እኛ ላወራናት ሁሉ just ማስረጃ ጠይቁን። ድራማ ነው ስንል ውሸትን አለመሆኑ አንድ ሰሞን ወለተ እንትና እስልምናን ተቀበለ፣ ወለተ ከሌ እስልምናን ተቀበለ፣ ቢያንስ የክርስትና ስም እንኳን ማለዩ የወንድና የሴት ድንዝዝ ድንዝዙላ።
የእነሱን ነውር ለመሸፈን ወደ እስልምና ሲመጡ እነሱን ለማስፈራራት እመኑኝ፣ እነዚህ ልጆች የምታገ
ለምን እንደሆነ ታውቂያለሽ? የምናወጣው አንድም ኡስታዙ አለቀሰ። ማህበረ ቅዱሳን አንደኛውን ከቤተ ክርስቲያን ሲወጣ ሰባኪውን ፓስተሩን በድንጋይ ወግረው ገደሉት።
ቆረጡት።
ከመቀጥቀጡ የተነሳ ሬሳው አልተገኘም ማለት እና ለምንድን ነው እንዲህ በድንጋይ የወገሩት ብዬ ልጅ ሆኜ አስደምጫቸው። እሱን ለምን እንደምናወጣ ልንገራችሁ። እኛ ውሸት አናወራም። እኛ ክርስቲያኖች ነን። እውነት ነው አለታችን፣ መሰረታችን እውነት ነው። እኛ መረጃ እናወጣለን፣ እነሱ በሜዳ ይቀጥፋሉ። ጨካኝ ሆነዋል ክርስቲያኖች። ጣቱን ቆረጡት። አንዱ ወደ እስልምና ሲመጣሉ አንደኛውን እንደዚህ እያለ ተርታውን ገብቶ live ላይ ተናገረ። ተው አላላችሁትም፣ እረፍ አላላችሁትም፣ ነውራችንን ያወጡብናል አላላችሁትም። በሌለ በሐሰት ከሰሰን፣ በሐሰት ዋሸብን። እኛ ክርስቲያኖች እንደዛ እናደርግም። በድራማ የተካነው ሰው ኡስታዛችሁ ራሱን ሞራሉን ለመገንባት ሲል እያሳደዱኝ ነው፣ ልጥፋላችሁ እንዴ ከቲክቶክ ምን ይሻለኛል፣ ካፊሮች እንዲያደረጉኝ ነው። ማና አንተ ማንም ያውቀ የለም። ያ son of ሙታ ማን ያውቃል አንተን? ማንም ያውቀ የለም። ማንም አያውቅም። እኛም አላልንም ቤታችን ድረስ ጀማ ፓትሮል ሙሉ ስልኩብን እኛም አላልንም ስንት የተተኩሶብን አሳደዱን፣ ፈለጡን፣ ቆረጥን ብለን አላለቀስንም። እውነት ላይ ቆምን ስለሆንን እኛም እየየ አላልንም። ማን እንደፈጠራችሁ የሚያውቃችሁ የለም። ነገር ግን ዋሻችሁ።
ወደ እስልምና የመጣ ጣት ቆረጣችሁ አላችሁን። ነገር ግን ዋሻችሁን። ምን ብላችሁ ከቤተ ክርስቲያን ስወጡ ቀጥቅጣችሁ ገላችሁ ይኸውን አዲስ አበባ ምን ቤተክርስቲያን ያለው ሳልተምራል I think እንደዛ አካባቢ ከመቀጥቀጡ የተነሳ ሬሳው ራሱ ቤተሰቡ ሊቀብሩት ብለው ሬሳውን አጡት አለ። በድንጋይ ወግረው ወግረው ሬሳው ሁሉ ጠፋ አለ። በዚህ መጠን መዋሸት ይቻላል ለካ። እናንተ ዋሹ፣ እኛ በድራማ እናፈርሰዋለን። እናንተ ምሰሩት በድራማ ነው የምታሰልሙት፣ አሳየን። በገንዘብ ነው የምታሰልሙት፣ አሳየን። በራቁት ፎቶ ታሰልማላችሁ፣ ሁለቱን መለስነባችሁ። በእነዚህ አይነት ፎቶ የያዛችሁትን አረጋግተነው ነበር። ያ እንዳይወጣ ነበረ። እኛ ላይ የሞት አዋጅ አውጃችሁ ሰላም እንዳናገኝ እንዳንረጋጋ አደረጋችሁን። አሁን ግን እንቀጥለዋለን። ማንኛይቱም የክርስቲያን ሴት ጤናማ አይምሮ ኖሯት እስልምናን አትቀበልም። ዘገምተኛ ካልሆነች እና ለጊዜው ተጭበርብራ ተዋሽታ በአረብኛ አጭበርብራችኋት ከሆነ አንድ ዓመት አትቆይም፣ ስታውቀው ትወጣለች። ይህንን ተናግረን ነበረ። ትናንት ወዲያ ብያችኋለሁ። ምን ብያችሁ ነበረ? አስመስክረናል። ጤናማ ሴት ክርስቲያን ትሆናለች። ዘገምተኛ ሴት ብልግና የተያዘባት ሙስሊም ትሆናለች። ማስረጃ ጠይቁንም እንደ ወገን ማስረጃ ጠይቁ እንጂ ወገን። አንቺ እጅሽ ውስጥ ብልትሽን እየከተትሽ ስታጨማልቂ ያልተሸማቀቅሽና ከዛ በዛ ምክንያት ክርስትና ላይ የሚሰሩ ሰዎች ፎቶቿን እየለጠፋችሁ ይገደሉ እያላችሁ የምትሉ ከሆነ እኛ የእናንተን ፎቶ ለማውጣት ለምን እናፍራለን?
እኔ ግን እፎይ የምር በጣም የዋህ እንደሆንኩኝ ነው ራሴን እየተረዳ ያለሁት። ማለት አሁን እፎይ ያላት ሴት እግዚአብሔርን ከእሷ ጋር ማለት ነው ውይይት ስንት ያደርግ ያለው ማለት በቃ ራሷን ክርስትና ስህተት ነው ብላ ስለምትል ቆይቻለሁ ምናምን ብላ ስለምታስብ፣ እስልምና ውስጥ ቆይቻለሁ ምናምን ብላ ስለምታስብ ሰለምቴ ነኝ ብላ ነው የምታስበው። እና ክርስትናን ስህተት ነው ብላ ስትሞግት እኔ እውነት ነው ብዬ ስንቴ ተሟግቻታለሁ። እሷ ለካስ የተያዘ ተይዞባት ነው ማለት energy ን ስንቴን የጨረስኩት አስቡት። እሷ እውነት እንደሆነ ታውቀዋለች፣ ግን የተያዘባት ተይዞባት ነው። አሁን እኔ የቀጠንኩት በእንደነዚህ አይነት ሰዎች ነው። Energy ያለቀው ራሱ ማለት ነው። ከዚች ልጅ ጋር ብዙ ጊዜ ተወያይቻለሁኝ እና አሁን ሳየው በጣም ነው ያዘንኩት የምር። ከዚህ በኋላ እኔ መረጃችሁን ሳላጣራ እንደውም አላወራም ከእናንተ ጋር፣ ምን ተይዞባቸው ነው እነዚህ ልጆች የሚለውን ነገር ሳላጣራ።
Yeah እና ግድና ማማ የቴሌግራም ላይ check አድርጌ እንዴ እና ኧረ ሰዎች ኧረ በእናት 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 ስወድ ይኸውልህ 5:30 ሆነ። ምግብ በእናት በእናት ምግብ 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 አስመጣ ቅድሚያ፣ ወይንም ና cook እናድርግ። በቃ cook እናድርግ። ወላይ ማትረባ እሺ አ? እሺ በቃ ና cook እናድርግ። እስኪ ስሚ ስማ እና እናንተ ሰዎች anyways ተማሩ፣ እኛ አንዋሽም። ምንድን ነው ያልከው? 98 በኢየሱስ ስም በኢየሱስ ስም በኢየሱስ ስም በቃ በቃ ዝም በል። Anyways እና ቅድሚያ ምግብ እንብላ። ወይኔ በላቸው።
አሁን ያንን ፎቶ ከስልካችሁ ሳታጠፉ እንዴት ነው መበሩት? ራሱ በኢየሱስ ስም።
አሁን ምግብ እና anyways ምንድነው እሱ በዚሁ የምንነግራችሁ ስርዓት መጠበቅ ጥሩ ነው። ስርዓት መጠበቅ ጥሩ ነው። Revenge ጥሩ አይደለም፣ እናውቃለን። በቀል በእናት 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 በቃ በቃ አሁን ምግብ ቅድሚያ ያለ ምንድን ነው? ኬት ቆይ እየቀብራችሁ ነው። ገና ይጨመራል እኮ ዝም ብሎ ይመጣል። ወይኔ ወይኔ ወይኔ! እናንተ ለምንድን ነው አዳም ከገነት ሳይወጣ የነበረውን ፎቶ እናንተ ጋር ነበር እንዴ? እንዲህ እና ምንድን ነው ሰው የምታጨማልቁት? ምን አይነት ጨምላቆ ናችሁ? እንዲህ እንትን የሙቅ ዕቃ ይመስል ምንድን ነው
ኧረ በኢየሱስ ስም።
ዝርክርኩላ። ኧረ ኧረ ኧረ
የሽንት ቤት መስታወት ግን በቃ ይሄ የሽንት ቤት መስታወት፣ የትልቁ መስታወት ታቅዶ ነው የተሰራው ማለት ነው። ለእንደዚህ አይነት ነገር እንደዚህ አይነት ሴቶች።
ኧረ አሁን የመጣውን ደግሞ ብታይ።
አይ እኔ ብያለሁኝ፣ ከዚህ ቀደምም በቀደም ለታም ብያለሁኝ። በነገራችን ላይ ገብቼ ትንሽ ጫፍጫፉን አሳየዋቸውኝና እኔ መፖሰት ብፈልግ እፖስተዋለሁ። ብዙዎቻችሁ አለን መረጃችሁ። ብዙዎቻችሁ አጸያፊ ፎቶ እየላካችሁ፣ አጸያፊ ቪዲዮ እየላካችሁ፣ የሚያስገርማችሁ እንደዚህ አጸያፊ ነገር ከያዙባቸው በኋላ ሂጃብ ሲያስለብሷቸው፣ አሁን እንደው ሴትነትሽን እየጠበቁልሽ ነው? ሂጃቡ ሴትነትሽን መጠበቂያ ነው እንዴ? አይደለም እኮ አይደለም። ለምን ሴትነትሽን መጠበቂያ ቢሆን ኖሮ ራቁት ፎቶ ላኪ ስልሽ ባላክሽለት ነበረ። Okay፣ ሴትነትሽን እኮ አንቺ አርክሰሻል። ሲጀመር አልጠበቅሽም እኮ፣ አልጠበቃችሁም እኮ በእንደዚህ አይነት ነገር ላይ። ከዛ በኋላ ሂጃብ ልበሱ ሲሏችሁ፣ ከዛ በኋላ መታችሁ ስትሰክሱ ማለት ነው። እኛ አናቅም፣ እኛ ምስኪን ነን። እንግዲህ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ እንደተባልነው ስታነሱ ሀሳብ ለመመለስ ነው በቃ ምንትን የምንለው። እናንተ ግን የያዘ ይዟችሁ ነው፣ ለካስ የያዘ ይዟችሁ ነው። እፎይ ጌታን ይኸው እነግርሃለሁ፣ ከነገ እኔ እፖስተዋለሁ። ምንም ብትለኝ ከነገ
አይ ያው ሴት በሴት ላይ ጨከኑ። እኔ አዳም
ከነገ ለምን መሰላችሁ? እኔ ላይ በጣም በዝቷል። በጣም ብዙ እንትኖች አለ።
ኧረ እኔ የለሁበትም፣ እኔ የለው። አይ እንለቃለን። Actually የምንለቀው ስለሌላ ጉዳይ ሳይሆን ስለ ትምህርት ስንል ነው የምንለቀው። የመልቀቅ ሱስ ኖሮብን ሳይሆን just ታማኝ መሆናችንን እና ውሸተኛ አለመሆናችንን ለማሳወቅ ብቻ እንለቃለን። ከዛ አንጻር ብቻ ተረዱት። የመልቀቅ ሱስ ኖሮብን ሳይሆን ታማኝ መሆናችንን። ያለ መረጃ ክርስቲያኖች ያወራሉ። ያለ መረጃ እንደማናወራ ደጋግመን ነግረናችኋል። ሰው እንግዲህ አንድ ነገር ከኛ የምትገነዘቡት ምንድን ነው? እኛ ወንዶች ነን። ወንድ እንደመሆናችን መጠን እኔ አሁን በቀን ብዙ ሴቶችን አናገራለሁ፣ የሙስሊም ሴቶችን በጣም ብዙ። ይሄንን ስናደርግ እኛ እንደዚህ አይነት ቆሻሻ ውስጥ አናደርግም እያልን ነው። አያችሁ፣ እኛ እንደዚህ አይነት ቆሻሻን አናደርግም እያልናችሁ ነው፣ እንድትማሩ ነው። እኛ የእናንተን ሴቶች እንደዚህ ቆሻሻ ነገር ውስጥ አንገባም እያልናችሁ ነው። እናስተምራለን ብለን በእንደዚህ አጃጅለን እንደዚህ አይነት ቆሻሻ ነገር አስልከን እንደዚህ አናደርጋቸውም የሚለውን ትምህርት እንድትወስዱልን ነው። ዋና target ኣችን ነውረኛ ኡስታዞቻችሁን መምታት እንጂ የእናንተን ፎቶ መልቀቅ አይደለም። ነውረኛ ኡስታዞቻችሁ ናቸው ይህንን ፎቶ የላኩልን። እንዴት ላኩልን? ምን ችግር አለው የአንቺ ቢያዝ የከሌም እኮ ልካልኝ ምናምን እያላችሁ ስልኩ ፎቶ ይደርሳል እኛ ጋር። የአንዷን ተቀብለህ ሌላዋንም እቀበላለሁ ብለህ እንደዛ ስታመቻች ፎቶ እኛ ጋር ይመጣል። በቂ ኃይል አለን፣ በቂ ሰው አለን፣ መረጃ የሚያመጣለን በቂ ማለት ነው። በየትኛው መስመር ብትሄዱ
By the way እሳት እሳት የሆኑ እህቶች አሉ። እንደዚህ አይነት ነገሮችን እንዴት አድርገው መረጃዎችን ማግኘት የሚችሉ በጣም የሚገርሙ።
በቂ እዛው እዛ የራሳቸው ሰዎች አሉን። ሩቅ አትሂዱ። አብረዋችሁ መስጊድ የሚገቡ ከኡስታዝ ጀምሮ ሰው አለ። ክርስትናን የተቀበሉ ነገር ግን just መውጣት ስላልቻሉ ቤተሰብ ያላቸው ኡስታዝ ሆነው እያገለገሉ ያሉ መስጊዱ ሰው አለ። ይህን ታውቃላችሁ። ደሞዝ ትከፍሏቸዋላችሁ። እያንዳንዳችሁ መረጃዎቻችሁን ያወጣልናል። በቂ ጊዜው ሲመጣ ይወጣሉ እነኛ አካላት። አሁን ቢወጡ ግን እንደምገድሏቸው ስለምናውቅ እንዳይገደሉ የተቀመጡ አሉ። Anyways ራቁት ፎቶ ምንድን ነው? ምንድን ነው እሱ? እናንተ እኔ remember የሆነ እስከ አምስተኛ ክፍል እያለሁ የሆነ ረጅም ቲሸርት እንለብስ እና ከታች ምንም አንለብስ ነበር እና ቁጭ ስንል መሬት ላይ የሆነ ጡንጣችን ትታያለች እና ሰው አየንብህ ሲለን ራሱ እናለቅስ ነበረ። ምንድን ነው አታፍሩም እንዴ? እዩልኝ ብላችሁ የምትለቁት፣ እዩልኝ ብላችሁ የምታሳዩት።
አንተ እስከ አምስተኛ ክፍል እኮ በጣም ትልቅ ነህ እንዴ!
እስከ አምስተኛ ክፍል አላልኩም እኔ፣ እስከ አምስተኛ ዓመት ነው ያልኩት። አንቺ ትቀልዳለች። እንደ አምስተኛ ክፍል እኮ ሽማግሌ ነን። አየንብህ ምናምን ስንባል እናለቅስ ነበረ። ኧረ ተው፣ ይሄ አይነፋም አይነፋም። የእኔ voice ዋ ደግሞ በጣም በጣም ገራሚ። አንቺ ድምጿ ደግሞ አይቀየርም እኮ፣ ድምጿ ራሱ ያው ነው። Live ላይ አሁን የምታወራበት አይነት voice ዋ ቁጭ ራሷ እንደዛ እየተሞላቀቅሽ እዛ ላይ እንዴት ነው እሱ እንደዚህ? አይ፣ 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 አይ። ከቪዲዮዎቹ በላይ እኮ voice ዋ ነው የሚቀፈው። ሰው በድምፅ እንደዚህ መጨማለቅ መባለግም ይችላል ለካ። ያ ሰላም ያ ሰላም። ደስ የሚለው አንቺ ሴትዮ ምንድን ነው የምታስወሪኝ ግን?
ቀጥል። ደስ የሚለው ብለህ አቁምክ። እኛ እንዳልናችሁ ነው። የእነሱን እንትኖች መልቀቅ ሱስ ሆኖብን ምናምን እንዳልሆነ ታውቃላችሁ። ቢሆንብን ኖሮ እንዳገኘን እንፖስተው ነበረ። ግን እኛ 6 ወር አካባቢ እፎይ እንርዳችሁ በእንደዚህ አይነት ነገር ውስጥ የወደቃችሁ እህቶቻችን ብሎ ነበረ። ነገር ግን እንትን ማድረግ የእናንተ ስራ ምንድን ነው? እኛን አላመናችሁ። Okay፣ እኛን አላመና እናግዛችሁ ስንላችሁ እኛን አላመናችሁም። ልክ እኛ አሳልፈን የምንሰጣችሁ አምናችሁ ለእኛ ከነገራችሁን ኦ እሷ እንዲያደረገች ምናምን ብለን የምንልባችሁ መስሏችሁ ከኛ ይልቅ ሙስሊሞችን አመናችሁ። ከዛስ ማድረግ የማትፈልጉትን ነገር እንድታደርጉ ተቀጠራችሁ ማለት ነው። ክርስትና እንድትሳደቡ፣ ክርስትና እንደዚህ ነው፣ ክርስትና እንደዚህ ነው እንድትሉ። እኛ ደግሞ አናቅም። እኛ ደግሞ እንትኑ መረጃው ሳይደርሰን በፊት አናቅም። በቃ እነዚህ ልጆች ሳያውቁ ነው የሄዱት፣ በቃ እናስረዳቸው በሚል energy ያችንን እንጨርሳለን። እናንተ ለካስ የያዘ ይዟችሁ ነው፣ የያዘ ይዟችሁ ነው። እና አሁንም ቢሆን ዛሬ ቤት የከፈትኩት by the way ራሳችሁን የምታውቁ ሴቶች አላችሁ፣ ስማችሁ ሳይጠቀስ እንዳልኳችሁ ጌታ ይሁዳን አስቀድሞ አይደለም፣ ይሁዳ ነው እኔን አሳልፎ የሰጠኝ ያለው አይደለም። ከእናንተ ውስጥ አንዱ እኔን አሳልፎ ይሰጠኛል ነው ያለው። ሁሉም ራሳቸውን እኔ ሆንን እኔ ሆንን ብለው ሲመለከቱ ይሁዳ እሱ እንዳደረገ ያውቃል። እሱ እንዳደረገው አውቆ ጌታ ሆይ በድያለሁ ይቅር በለኝ ማለት ሲገባው፣ ነገር ግን በትዕቢት አመፀ። አሁንም እናንተ ያደረጋችሁ እዚህ ጋር ስንናገር ራሳችሁን ታውቁታላችሁ፣ ራሳችሁን ታውቁታላችሁ ማን እንደሆናችሁ ማለት ነው። ስለዚህ ያደረጋችሁት ነገር ስህተት መሆኑን አምናችሁ ወደ ራሳችሁ ተመለሱ፣ ነገሮች እንትን ሳይሉባችሁ በፊት። Okay። ነገሮች በነገራችን ላይ አሁን ወገኖቻችሁ ሙስሊም ወገኖቻችሁ ማስረጃ የላቸውም፣ እንዲሁ እናንተን ለማስፈራራት ነው፣ ስለሄዳችሁ ነው እንዲሚሏችሁ፣ ስለመጣችሁ ወደ እስልምና ስለመጣችሁ ነው እንዲሚሏችሁ ምናምን የሚሏችሁ እናንተን እያዋረዷችሁ ነው። ምክንያቱም እንድን post ተው የሚገፋፉ እነሱ ስለሆኑ ማለት ነው። ያ ነገር አይጠቅማችሁም። By the way መጡ የምትሏቸውን እህቶቻችሁ እንድታጡ ስለሚያደርጋችሁ። Okay፣ መጡ የምትሏቸውን እህቶቻችሁን ታጧቸዋላችሁ ጭራሹ። እኛ መፖሰታችን ስለማይቀር ማለት ነው። Of course። እና እህቶች በተለይ እኔ ስንቴ ስንቴ ይነገራችሁ ምን አይነት ቅሌት እንደምትሰሩ በኢየሱስ ስም። አሁን አብዛኛ ጊዜ ሳናወራችሁ ስንቀር ንቀናችሁ ምናምን ነው የሚመስላችሁ። በቃ በእንደዚህ አይነት case ኦች ውስጥ በጣም ተደጋጋሚ በእህቶች case ስትሰሙ የሆነ ማውራት ያስጠላችኋል። እህቶችን ማውራት እግዚአብሔርን እኔ እንደዛ ነው እየተሰማኝ ያለው። በጣም ተደጋጋሚ የማየው የሴቶችን ነው። በጣም ተደጋጋሚ መረጃ የሚደርሰኝ የሴቶች ነው። ለወንዶች የሚልኩት ነገር፣ ከወንዶች ጋር የሚጻጻፉት ነገር ምናምን ማለት ነው። ያ ነገር ተደራራቢ ሲመጣባችሁ ከእናንተ message ሲጽፉላችሁ ራሱ ማየት ራሱ አትፈልጉ። ላይሆኑ እኮ ይችላሉ እነዛ ሴቶች እኮ ግን በቃ ያ ተደጋጋሚ በእናንተ ላይ ሲመጣባችሁ ይሁን እነሱን ለማውራት ራሱ አትጋበዙ፣ እህቶችን ለማውራት ራሱ አትጋበዙ። ውስጣችሁም ደስተኛ ሆኖ ውስጣችሁም እንትን ብሎ አያወራም። ለምን በዚህ ያህል ትረክሳላችሁ? ለምን በዚህ ያህል ትወርዳላችሁ? ለምን በዚህ ያህል ሴትነትን ታሰድባላችሁ? በዚህ ያህል ለምን እንዲህ ትዘቅጣላችሁ?
በነገራችን ላይ atheist ሆነው የተያዘባቸው አሉ። የ atheist ኦች አለን። እሱ normal ለነሱ ማለት ነው። ምክንያቱም የ moral ground ስለሌላቸው ብዙም እነሱ ላይ እንትን የምንለው የለም። እነሱ ብዙም እንትን አይለንም አለን። የእናንተም
እንዴት አደራችሁ? እፉት
ሰላም ነው።
እንዴ ሰላም ብለናል ሁላችሁንም።
ከስንት ጊዜ በኋላ የተገናኘ ነው።
እንዲያው አሁን እኮ እየሰማሁኝ እማሆይ ተበሳጭተዋል እና ምን ሆነው ነው ብዬ እኮ ነው።
ውሃ ልደፋባት ነው፣ ጸበል ደረጫን ነው።
አዎ እንዴ ዛሬ ጊዮርጊስ ነው፣ እንደውም ጥሩ ነው።
ያስፈልጋታል። Comment ላይ ማይሆን ነገር ምጽፉ አቁሙ። ማይሆን ነገር ቅድሚያ ራሳችሁ ንጹህ ሁኑ። ብዙ ቆሻሾች እዚህ comment ላይ ስላላችሁ ማለት ነው። ብዙ ቆሻሾች አላችሁ comment ላይ እየጻፋችሁ ያላችሁ፣ ንጹህ ራሳችሁን እያደረጋችሁ ያላችሁ እናንተ ራሳችሁ ንጹህ፣ የእናንተም እጃችን እስከሚገባ ነው። አታመልጡ ነው። ስለዚህ take care፣ ስራ ጠብቁ። ቁጭ ብለሽ ክርስትናን ስታሰድቢ የምትይ ሁሉ፣ ስትመቻቺ የምትይ ሁሉ አሁን መተሽ ጨዋ ጨዋ ትጫወች እዚህ ጭምላቆች፣ ቆሻሾች። Anyways እነኛ አንደኛውን ወጥቶባቸው አንደኛው አግኝተነዋል። የእናንተንም እጃችን ይገባል። አታመልጡንም። ተከበሩ። ቅድሚያ ክብር የሚጀምረው ክርስቶስ ከሚሰደብበት ቦታ በመራቅ ነው። ክብር የሚጀምረው አርፎ በመቀመጥ ነው። ቁጭ ብሎ ክርስቶስን የሚሰደብበት ክርስቲያኖች እናንተን ተከትለው እንዲገቡ ካደረጋችሁ በኋላ እነኚህ ራቁት ፎቶ የያዙ የተያዘባቸውና ብልታቸውን ሲጎረጉሩ የተያዘባቸው ቪዲዮ እያቃሰቱ ልክ ምንድን ነው የሆነ እንስሳ ሊወልድ ሲል እንደሚያቃስት እያቃሰቱ voice የተላላኩ ልጆች ቤት እየገባችሁ እኛን ስታሰድቡ ምትሉ ልጆች፣ guest ላይ ቁጭ ብላችሁ አብራችሁ ስታጨበጭቡ tap tap ስታደርጉ ምትሉ ልጆች እዚህ መጣችሁ ጨዋጨዋ ትጫወቱ። እናንተንም በዛው አይን ስለምናያችሁ ደስ የሚለው የእኔ moderator ኦች የሰለጠኑ ናቸው። ወዲያው ነው በ block የሚሰይፏቸው እንደዚህ አይነት ልጆችን ሲያዩዋቸው ደስ የሚለው ስልጣኑም አላቸው። ይህንን እንደዚህ አይነት የሚያደርጉ ልጆችን ያውቋቸዋል።
ለዛ እኮ ነው by the way block ሲደረጉ ወይም mute ሲደረጉ እኮ ነው ቤት ከፍቶ የሚረግጡክ።
የእኔዎቹ moderator ኦች አባቴ እሳት የላሱ ናቸው። ቆሻሻ ነገሮችን የማጽዳት ላይ በስመ አብ ያውቋቸዋል። ከአንዳንድ ይሰይፏቸዋል፣ በ block ከአንዳንድ ይሰይፏቸዋል። ምንም ንግግር አያስፈልግም። በቃ ይሰይፏቸዋል። ቀጥታ ተዛ attack የሚያደርጉ የሚሳደቡት እኔን ይሆናል ማለት ነው። ተሳደቡ፣ ችግር የለውም። ስለዚህ እንደዚህ ተይዞባቸው ክርስትናን በግዴታ እንዲሳደቡ የተደረጉበት ቤት ቁጭ ብለሽ guest ላይ እየዋልክ እየዋላችሁ፣ በተለይ ሴቶችን እየዋልክ ያልኩት ወንድ this much ሴቶች እንዲህ ምትይ ሴት እዚህ መተሽ ጨዋ ጨዋ አትሁኚ። አንቺም ከነሱ ስለማትሻይ ህብረት እያደረግሽ ስለሆነ፣ ህብረትሽ ከጠማማ ጋር ስለሆነ፣ ከአጋንንታዊ ማንነት ካላቸው ጋር ህብረት እያደረግሽ እዚህ መተሽ ደግሞ ጨዋ ጨዋ ተጫውተሽ እዚህ ተታየሽ በኋላ እዛ ሄደሽ guest ትሰቀያለሽ። ከዛ audience አንቺን ተከትሎ ይሄዳል። እነኛ ሴቶች ጨዋ ይመስላሉ።